ኢትዮጵያ ከአፍሪካ እንዲሁም ከሌሎች ዓለም አቀፍ ሀገራትና ተቋማት የጋራ የትብብር ማዕቀፍ በመዘርጋት በምትከተለው የባለብዙ ወገን ዲፕሎማሲ በሀገራት እድገት፣ አንድነትና ሰላም ላይ የበኩሏን ድርሻ እየተወጣች ትገኛለች። ሀገሪቱ ለሌሎች ሀገራት ከምትሰጠው ድጋፍ እንዲሁም ዘርፈ ብዙ ፋይዳ ያላትን ተጠቃሚነት በማረጋገጥ ረገድም ቀዳሚ ስራዋ ነው። በቅርቡም የወደብ አማራጭ ተጠቃሚነት ለማረጋገጥ በምታደርጋቸው ጥረቶች የሁሉም ዜጋ ተሳትፎ ወሳኝነት ያለው ነው።
አሁን ከ multilateral ማዕቀፍ ወደ minilateral ማዕቀፍ እየመጣን ነው በብዛት። ምክንያቱም shared የሆኑ interest ኦቻችን በዓለም አቀፍ ወይም ደግሞ በ UN ወይም በ African Union ወይም በ European Union ሳይሆን የሚፈቱት በጋራ በምንፈጥራቸው Nile Basin Initiative for example እንደ አንድ minilateral initiative ነው። So ይሄንን ማድረግ ከቻለን AU ድረስ መሄድ አያስፈልገን፣ UN ድረስ መሄድ አያስፈልገን።
እዚሁ problem ኡን solve ማድረግ ይቻላል
እዚሁ problem ኡን solve ማድረግ የምንችልበትን initiative ኦችን እንፈጥራለን ማለት ነው፣ ወይም mechanism ኦችን እንፈጥራለን። So እንደዛ ማድረግ ስንችል ነው እነዚህ ተቋማትም እኛን ሊደግፉን የሚችሉት ነው ብዬ አስባለሁ። Unless and otherwise ካልሆነ ግን የ international ሕጉ አንድ ሀገር access እንድታገኝ መብቷ ነው በሚል፣ የሰጠው መብት ነው በሚል ልናገኝ አንችልም። So መጀመሪያ የጋራ consensus ላይ መድረስ መቻል አለብን ነው። የባህር ተደራሽነት ጥያቄ የሀገራችን የብሔራዊ ጥቅም ነው፣ ምሰሶ ነው። ስለዚህ እያንዳንዱ ሰው በዛ ልክ ሊያውቀው ይገባል ብዬ አስባለሁ።
ኢትዮጵያ የኢኮኖሚ፣ የፖለቲካዊ ብሎም የዲፕሎማሲያዊ ተጠቃሚነቷን ለማስከበር በምታደርገው ጥረት የሌሎች ጎረቤት ሀገራት ተጠቃሚነትም ከግምት ውስጥ ያስገባ ነው ያሉት በውጭ ጉዳይ ኢንስቲትዩት የመካከለኛው ምስራቅ ጉዳይ መሪ ተመራማሪው ዶክተር አማረ ቀናው፣ በተለይም ከቅርብ ጊዜ ወዲህ ከኢትዮጵያ ጋር ዲፕሎማሲያዊ ግንኙነቷ እየሻከረ የመጣው ሶማሊያ ይህንን ልታጤን እንደሚገባ አሳስበዋል።
ዞሮ ዞሮ ግን የእነሱ አስተሳሰብ ምንድን ነው? Crisis exploiter መሆን ነው። ግጭትን ተጠቅሞ የዚህን ሀገር የውስጥ ጉዳይ በግጭት ውስጥ እንዲኖር የማድረግ ፍላጎት ነው። ጥሩ እንዳናስብ ማድረግ ወይም ደግሞ የበለጠ ተጠቃሚነት ወይም የኢኮኖሚ ተጠቃሚነታችን ከፍ እንዲል ላለማድረግ በውስጥ ጉዳያችን ላይ ብቻ ተጠምደን እንድንኖር፣ በውጭም ደግሞ ጠላቶች እንዲበዙብን የማድረግ አይነት እንቅስቃሴ ነው። አንደኛው በናይል፣ ሌላኛው ደግሞ በቀይ ባህር አካባቢ ኢትዮጵያ ጎልታ እንዳትወጣ የመፈለግ ሁኔታ አለ በግብጽ በኩል። ምክንያቱም ኢትዮጵያ በቀይ ባህር በኩል በተለይም ደግሞ ከመካከለኛው ምስራቅ ሀገራት ጋር የተሻለ ግንኙነት በፈጠረች ቁጥር የግብጽ ተፈላጊነት ይቀንሳል ብለው ያስባሉ።
ብለው ያስባሉ።
ስለዚህ I think ሶማሊያን ሳይሆን blame የምናደርገው ከዚህ አንጻር ግብጽ ነው ካየንም አይቀር። ዞሮ ዞሮ ግን ወደድንም ጠላንም በግብጽ የ national security አጀንዳ ውስጥ ነው ያለነው። ያንን ደግሞ ማንም ሊፈታልን አይችልም ነው። መፍታት የምንችለው ቅድም እንዳልነው ራሳችንን ራሳችን ላይ focus አድርገን ግን በሪጅኑ ደግሞ ተጽዕኖ ፈጣሪነታችንን እያሰፋን ቁልፍ ተዋናይ ሆነን መቀጠል መቻል አለብን ነው።
ራሳችንን።
አሁን ላይ ኢትዮጵያ ከ95% በላይ የሚሆነውን የውጭ ንግድ የምታሳልጠው በጅቡቲ ወደብ በኩል እንደሆነ ያነሱት ተመራማሪው፣ ይህም ኢትዮጵያ ከዚህ በኋላ የሚኖራትን ሰፊ የውጭ ንግድ ፍላጎት ሙሉ ለሙሉ ማስቀጠል አይችልም። በተደጋጋሚ በተለያዩ ዓለም አቀፍ ይሁን አህጉራዊ መድረኮች እያቀረበችው የሚገኘውን የወደብ አማራጭ ተጠቃሚነት ጥያቄም የሌሎች ሀገራት ዘርፈ ብዙ ስትራቴጂያዊ ተጠቃሚነት በሚያረጋግጥ መልኩ እንደሆነ አንስተዋል።
የበለጠ ከዛ በላይ የተሻለ የኢኮኖሚ እድገት እንድታስመዘግብ የሚያደርግ አይነት ግንኙነት ልንፈጥር እንችላለን፣ እንፈጥራለንም። ከሌሎቹም ጋር እንደዚሁ ከኢኮኖሚ አንጻር ካየነው እኛም ተጠቅመን ሌሎቹንን መጥቀም የምንችልበት አይነት ሁኔታ ይፈጠራል ብዬ አስባለሁ። ከኢኮኖሚ አንጻር ከተመለከትነው። So ይሄ strategically በጣም important ነው ለእኛም ለእነሱም ማለት ነው።
ለቀጠናው።
ግንኙነታችንን ለረጅም ጊዜም sustained በሆነ መንገድ ማስቀጠል የሚችል፣ ወዳጅነታችንን የበለጠ ማጠናከር የሚችል፣ ጠላትነት የሚባል ነገር አይኖርም ያ ሲኖር ማለት ነው። ምክንያቱም for the sake of that matter ብቻ፣ ለዛች matter ብቻ ስትል የጋራ ደህንነት ስለምትገነባ ደህንነታችንን በአስተማማኝ ሁኔታ፣ የጋራ ደህንነታችን I mean፣ በአስተማማኝ ሁኔታ መቀጠል ይችላል።